የሆስፒታሉ ምርቃት ጊዜ አስታውሳለሁ። ወራቤን ትላንት፣ ወራቤ ዛሬ፣ ወራቤ ነገ ተብሎ ትልቅ ቢልቦርድ ነበረ የተከፈተው ማለት ነው። ወራቤ ነገ የሚለው ላይ ሐይቅ ነበረ። እኔ እሱን እንትን ሁሌ አልረሳም። አጠቃላይ በዚህ ዓመት ከ80 ሄክታር በላይ መሬት ለአገልግሎት አውለናል። በዚህ ዓመት ጥሩ መሻሻል ያመጣ ከተማ በሚልም ልዩ ተሸላሚም ጭምር የሆነበት ሁኔታ ያለ መሆኑን ለማንሳት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወራቤ ከተማ አስተዳደር በከፍተኛ ሁኔታ እያደገች ያለች፣ በአጭር ጊዜ ውስጥ ከፍተኛ የሆነ እድገት ያሳየች ከተማ ናት። ያው ከዚህ መነሻም የሚፈለገው የልማት ጥያቄ በጣም በአጭር ጊዜ በጣም እየሰፋ ነው የነበረውና ከዚህ አንጻርም ከአቅም በላይ የመሆን ሁኔታዎች የነበረበት ነው መሰረተ ልማትን ከማሟላት አንጻር።
በዚህ ዓመት የመጀመሪያው የወሰድነው አምና ከነበሩብን ችግሮች የመጀመሪያውን ያኛውን ችግር እንደ እቅድ ይዘነው በዛ ችግር የተለየ ለውጥ መሻሻሎቹን ማሳየት፣ ያንን መነሻ አድርገን ለውጥ ማምጣት አለብን የሚል የመጀመሪያ እንቅስቃሴ ነበረን።
በዚህ አጋጣሚ ደግሞ ከተማዋ በዚህ የዓለም ባንክ ይደግፋታል። በUIDP ፕሮግራም ታቅፋ ስራዎችን እየሰራች ነው የምትገኘውና ያው ለዚህም ደግሞ የከተማው ማህበረሰብ ትልቅ ልማት እንዲያገኝ እድል የፈጠረበት ሁኔታ ነው ያለው።
የመሰረተ ልማት ስራዎችን ወደ ተግባር ከመግባታችን በፊት ከማህበረሰቡ መወያየት መግባባት አለብን በሚል ደረጃ ያው በየመንደሩ መድረክ ተፈጥሮ፣ በቀበሌ ደረጃ መድረክ ተፈጥሮ፣ በተመሳሳይ መልኩ ደግሞ የከተማ አቀፍ መድረክ ተፈጥሮ በተለይ ሶስቱ ቀበሌዎችን መነሻ ያደረገ አልከሶ 01 እና 02ን እነዚህን ሶስቱን በተለይ ሰፊ የከተማ የውስጥ ለውስጥ የመንገዶችን፣ የዲች ስራዎችን፣ የኮብልስቶን ስራ እነዚህ ከማብራት ዝርጋታ ከውሃ ጋር ተያይዞ የተለዋጭ መንገዶችንም ጭምር ጨምረን የተነጋገርንበት፣ በዛ ልክ ደግሞ ከማህበረሰቡ ተግባብተን በፍትሃዊነት ባሉ ነገሮች ላይ ፍላጎቱን መነሻ ያደረገ የመሰረተ ልማት ስራዎችን አብዛኛዎችን ስንሰራ የከረምንበት የሄድንበት ሁኔታ ነው። በዚህም የተነሳ ደግሞ ያው ትልቅ ለውጥ የመጣበት።
መሰረተ ልማቶች ላይ ከኮብልስቶን ከዲች ጋር ተያይዞ በሰፊው ይነሳል። ከተደራሽነት ጋር ተያይዞ፣ ከጥራት ጋር ተያይዞ በየጊዜው የሚነሳበት ሁኔታ ነው ያለው። ይህም መነሻ በማድረግ ደግሞ ከተማ ውስጥ ያው እንደሚታወቀው በዚህ በጀት ዓመት ብቻ ዲችና ኮብልስቶን በእቅድ ተይዞ የተሰራበት ሁኔታ ነው ያለው።
በርከት ያሉ ፕሮጀክቶችን ይዘን ዘንድሮ ለመስራት ሞክረናል። ወደ 38 የሚሆኑ ፕሮጀክቶችን።
ከ38 ፕሮጀክቶች 32ቱን ጨርሰናል። አሁን አገልግሎት መስጠት የጀመሩ ናቸው።
ከነዚህም በጣም ችግር የነበረው አንዱ ዋሽንግተን አካባቢ የነበረ የመሰረተ ልማት ጥያቄ ያለ፣ በተለምዶ ዋሽንግተን የምንለው ዱና፣ እነዚህም የኮብልስቶንና cobblestone with ditch እንዲሁም ትልልቅ ditch ኦችን ለመስራት ሞክረናል።
አራቱ ደግሞ በስራ ላይ ያሉ፣ አሁን ስራ ላይ ያሉ ናቸው።
በአጠቃላይ በከተማው ወደ 12 የኮብልስቶን ፕሮጀክቶች ነበሩ። ከነዚህ ፕሮጀክቶች መካከል 11ዱን በአሁኑ ሰዓት አጠናቀን ርክክብ አድርገናል።
02 በጣም በስፋት ኮብልስቶን መሰራት የነበረባቸው ኮብልስቶኖች በስፋት የሰራ ነው። Ditch ም በተመሳሳይ የዱና አካባቢ 02 ቀበሌ ላይ እንዲሁም አልከሶም ጭምር ከፍተኛ የሆነ የጎርፍ አደጋም ጭምር በሚያስከትል ደረጃ ውሃ ፍሳሽ በጣም የሚያስቸግርበት ነው። አሁን አልከሶ ላይ ditch ኦችን፣ ድልድይ አልከሶ አካባቢ በተሻለ መልኩ ስንሰራ የነበረ ነው።
በተለይ ከጥራት ጋር ተያይዞ፣ ተደራሽ ከማድረግ ጋር ተያይዞ፣ እንደዚሁም ደግሞ ሌላ ጊዜ ክረምት ሲገባ ነበረ የመሰረተ ልማት ስራው እየተጀመረ ከክረምቱ ጋር አብሮ ሳይሄድ ይቀርና በተለይ ፕሮጀክቶች አብዛኛው የሚያድሩበት የነበረ ነው። ያ አንዱ የነበረው ችግር በተለይ ቦታዎች ለመሰረተ ልማት ለመንገድም ሆነ ለዲችም ሲቆፈሩ በጎርፍ ማህበረሰቡ የሚጠቃበት ሁኔታ የነበረ ነው። ያንን በጊዜ ሰርተን በጊዜ ጨረታ ወጥቶ በተለይ በደንብ ተነጋግረን በጋራ የሄደንበት ይሄ ውጤት ያመጣንበት አካባቢ ነው።
12 ፕሮጀክት በተመሳሳይ የ ditch ፕሮጀክቶች ነበሩ። ከነዚህም ወደ 11ዱን ተረካክበናል። አንዱ በመሰራት ላይ ነው ያለው።
አንዱ መንደር ከአንዱ መንደር ለማገናኘት box culvert ም ጭምር የሰራንበት ሁኔታ ነው ያለው። አሁን እሱም እዚህ ከትምህርት መምሪያ ጀርባ፣ እዚህ በኬ አልከሶ ላይ እንዲሁም ደግሞ ዘሙ ዱና church መሻገሪያ እዛ አካባቢ የሰራናቸው የ box culvert ኦች አሉ።
በአዲስ ከፈታ ከ34 ኪሎ ሜትር በላይ መንገድ ከፍተናል።
ለምሳሌ ቡርቃ ላይ ማህበረሰቡ ወጥቶ በደንብ ሲሰራን የነበረው እኛም ማሽነሪ ደግፈን በተለይ ዩኒቨርሲቲው አጥራጥሮ ማህበረሰቡ መግቢያ መውጫ ያጣበት ሁኔታ ነው የነበረው። ከማህበረሰቡም ተወያይተን ማህበረሰቡ በንቅናቄ ወጥቶ መንገዱን ከፍቶ እኛ ማሽነሪ ደግፈን የተከፈተበት ሁኔታ ነው ያለው።
ዘሞባቴ፣ ዳሎቻ ማዞሪያ እንዲሁም ዱና በተለያዩ ቀጠናዎች የከፈትናቸው መንገዶች አሉ።
እዚህ ዳጤም ላይ አሙስጤ የሚባል መንደር አለ። ረጅም ናት መንገዷ፣ ግን አምቡላንስ ሁላ መግባት የሚቸገርበት የነበረ እሱንም ማህበረሰቡ በዛ ላይ ከፍቶ እኛ ማሽነሪ ሰጥተን የተከፈተበትና ጥሩ ስራዎች የተሰሩበት ነው። እዚህ በቆጥቾ መስመርም በፎጌ ቀበሌ ወደ ቆጥቾ ወደ አልባዘር የሚያሻግር መንገድ የሰራንበት ሁኔታ ነው ያለው።
እንዲሁም ጥገና ከ21 ኪሎ ሜትር በላይ የመንገድ ጥገናና ጠጠር ማልበስ ስራዎች በተለያየ ደረጃ የተሰሩ ናቸው።
ይህንንም ጭምር ምን ያህል በተያዘው በጀት ልክ ነው እየተሰራ ያለው፣ ከጥራት ጋር ተያይዞ በተያዘለት እቅድ ነው እየተሰራ ያለው የሚለውንም ነገር ታች ድረስ በመውረድ ከአሁን በፊት የተለያዩ የጥራት ችግሮች ሲያጋጥሙ የነበረበት ምክር ቤቱ በተለያየ ጊዜ በሚያነሳው ጥያቄ መነሻ የጥራት ችግሩም አሁን ሙሉ በሙሉ ባይሆንም እየተቀረፈ ያለበትና ያው በተያዘው የጊዜ ገደብም የመጠናቀቅ ሁኔታ ያው በለውጥ እየታየ ያለበት ሁኔታ ነው ያለው።
በተለይ አብዮት በሚመስል መልኩ በዚህ ዓመት መሰረተ ልማት ላይ በደንብ ተንቀሳቅሰን ያው ሁሉንም ማርካት ባንችልም በከተማው ላይ ግን ለውጥ ያየነበት ሁኔታ አብዛኛው ማህበረሰብ አስተያየት እየሰጠም የረካበት ሁኔታ እንዳለም ያው በቀጣይን ለማስቀጠልም እየሰራን ያለንበት ሁኔታ እንዳለ ያው ለማስቀመጥ ነው። ይሄን
የተሰራ ስራዎች በጣም አመርቂና ይሄ የምናየው መንገድ ራሱ ጨምሮ ditch ኦችን የምናየው ነው። ባለፈው ዝናብ ይሄ ባይሰራ ኖሮ ይሄ ሰፈሩ ብታዩት ወዳሚ ነበር፣ ብዙ ነገር ይጣፋኝ ነበር። ይሄ ነገር በመስራታቸው እጅግ በጣም እጅግ በጣም እጅግ በጣም ሊያስመሰግነን የሚገባ ነው። ወራቤ ከተማ አስተዳደር የሚሰሩት ስራ አመርቂና ደስ የሚል ስራ ነው።
በአጠቃላይ ከዚህ ቀደም ባልነበረ ሁኔታም በከተማው ከዚህ በፊት የነበረው loader ተበላሽቶ ከ9 ሚሊዮን ብር በላይ የሎደር ግዢ ፈጽመናል። Almost አንዱ የማሽነሪ ግብአት ችግር ነበረብን። ይህን ችግር ስላቃለልን በቀጣይ ዓመታት ለሚሰሩ ስራዎች ከፍተኛ የሆነ ግብአት እየሆነ ይሄዳል። ሌላው የቄራ መኪናም እያረጀ ነበረ። ለቄራ መኪናም ከ2.5 ሚሊዮን ብር በላይ ወጪ ተደርጎ የቄራ መኪና ገብተዋል።
በዚህ ዓመት ከጥራትም በተሻለ መልኩ even በክልልም እውቅና ያገኘንበት ነው። በዚህ ፕሮግራም ከዚህ በፊት በነበረው ከተማው ላይ even ቀይ ላይ ነው፣ አደጋ ላይ ናችሁ ስንባል ነው የነበረውና አሁን ግን በተሻለ መልኩ በዚህ ዓመት እየሰራንበት የክልል ከተማ ልማት ቢሮ መቶ አይቶ በዚህ ዓመት ጥሩ መሻሻል ያመጣ ከተማ በሚልም ልዩ ተሸላሚም ጭምር የሆነበት ሁኔታ ያለ መሆኑን ለማንሳት ነው። ሌላው ከተማችን ላይ 2014 ላይ ፈተና ላይ ቆይተንበት የነበረው ንግድ ስራችን ጋር ወይም ከኑሮ ውድነት ጋር ተያይዞ ፈተና ውስጥ ነው የነበር ነው። ያው ለዚህ ስንሰራቸው የነበሩ ስራዎች አንዱ ዋጋ የማረጋጋት ስራ ስንሰራ ነው የነበረው።
2014 እዚህ ኡመር መስጊድ አካባቢ የቅዳሜ ገበያ የተሰራበት ሁኔታ ነው ያለው። ይህን ከባለድርሻ አካላት ከዞንም ከከተማ ንግድና ማዘጋጃም ጭምር በጀት በማገዝ እንዲሁም በተለያየ መልኩ የተሰራ shed አለ። ይሄ በተወሰነ መልኩ ገበያውን ለማረጋጋት ያገዘበት ሁኔታ ነው ያለው። ይህንን ዱናም አካባቢ በ2015 ለማስፋት እቅድ ይዘናል።
ከዚህ ከቤንዚን ካልተያይዞ ቤንዚን ተገቢ ያልሆነ እየተሸሸገ ማደያዎችን ባልሆነ ሰዓት እየቀዱ ይህን ባገኘን ጊዜ ደግሞ ወርሰናል። ይሄ በቅዳሜ ገበያው ራሱ የመጣን ሽንኩርት በጅምላ ገዝቶ ወስዶ ባልትና ጨምሮ ሊሸጥ የሚፈልግም ጭምር ነው። ይህን በፖሊስ ጭምር ነበር ስንጠብቅ የነበረውና ማህበረሰቡ ነጋዴው ማህበረሰብ ይሄንን አውቆ ማህበረሰቡን መበደል አያስፈልግም። አሁን ያለውን የኑሮ ውድነት ተቻችለን የምናልፍበት ሁኔታ ተፈጥሮ መሄድ መቻል አለበት። ከዛ ባሻገር እየሰራን የነበረው አሁንም መስራትም ያለብን የከተማ ግብርናው ላይ በደንብ መስራት መቻል አለብን።
በከተማ ግብርና ያው እዚህ ከተማ አስተዳደር ላይ ተደራጅተን የምንሰራው አትክልት፣ ዶሮና አሳ ጥምር ግብርና ነው የምንሰራው። እንደምታየው መጀመሪያ የጀመርነው ከዶሮ ነው። ከዶሮ ጀምረን አሁን ወደ ጥምር ግብርና ቦታ ከተማ አስተዳደሩ ድጋፍ አድርጎልን በዛ መሰረት እየሰራን ነው ያለ ነው።
የገጠር ቀበሌያት ባለፈው ምክር ቤት መድረካችን ስናነሳ ነው የነበረው። አሁንም ብዙ challenge ኦች አሉ። በተለይ ከግብአት ጋር፣ ከምርጥ ዘር ጋር፣ ከማዳበሪያ ጋር አንድ የዋጋ ንረት የነበረው ነው። እንዲሁም ደግሞ ያለማግኘት ችግርም የነበረ ነው በዚህ የመኸር አዝመር ማለት ነው። ስለዚህ አሁን መኸር በደንብ መስራት መቻል አለበት አርሶ አደሩ። አሁን አርሶ አደሩም ሸማች፣ የከተማ ነዋሪም ሸማች እየሆነ በጣም አስቸጋሪ ነው እየሆነ ያለውና ይህንን በደንብ መስራት ይኖርብናል የሚል ነገር ነው እኔ ያለኝ።
በተለይም እስካሁን ድረስ አሉ ብለን የምናስባቸው እስከ 943 የኃይል ኢንተርፕራይዞች እንዳጠቃላይ እስካሁን ድረስ ተደራጅተው ስራ ላይ ናቸው ተብሎ የተገመገመበት ሁኔታ ነው ያለው። በአጠቃላይ ያው እንደ ከተማ በተለይም ኢንተርፕራይዞችን ወይም ስራ እድል ፈጠራ ከፈጠርን በኋላ ወደ ውጤታማነት እንዲቀየሩ ከማድረግ ጋር ተያይዞ በተለይ መካከለኛና አነስተኛ ደረጃ እንዲደርሱ በማድረግ በርካታ ስራ እድል ፈጠራ በስራቸው ይዘው እንዲሄዱ ለማድረግ ስራ የተሰሩበት ሁኔታ ነው ያለው።
የገበያ ትስስር እንዲኖራቸው ያደረግንበት፣ እንዲሁም ደግሞ ተጨማሪ የሊዝ ማሽኖችን እንዲኖራቸው የማድረግ፣ በሊዝ ማሽን እንዲያመጡ አድርገን በዛም ደግሞ እንዲጠቀሙ ያደረግንበት ሁኔታ ነው ያለው።
በተለይም ኢንተርፕራይዞች ውጤታማ እንዲሆኑ በተለይ የክህሎት gap ኣቸውን፣ እንደዚሁም የብድር አቅርቦት ችግራቸውን፣ የቦታ አቅርቦት ችግራቸውን ለመቅረፍ በተለየ መልኩ በ2014 ዓመተ ምህረት በርካታ ስራዎችን ሰርተናል። ለምሳሌ 2.8 ሄክታር የመሸጫና የማምረቻ ቦታዎችን መዘጋጃ በቂ ድጋፍ ወይም ደግሞ ቅንጅታዊ አሰራሩን በማጠናከር ይህን እንዲያቀርብልን የተደረገበት ሁኔታ አለ። እስከ 28 ሄክታር የሚሆን በገጠር በወል መሬትነት ተይዘው እየተዘረፉ የነበሩ ግን ደግሞ በወጣቱ ተደራጅቶ ወደ ስራ እንዲገቡ ለማድረግ በርካታ ጥረት አድርገናል። በዚህም በከተማ ግብርና ዘርፍ ምርትና ምርታማነትን በሰብሉም፣ በሮዝመሪ፣ እንደዚሁም በተለያዩ ምርትና ምርታማነት በሚያሳድጉ እህሎች ላይ እንዲሰማሩ በማድረግ የከተማ የኑሮ ውድነትን ለመቀነስም ጥረት እያደረግን ያለንበት ሁኔታ እንዳለ ማየት የቻልንበት ነው።
እኛ የምንሸጠውን በተመጣጣኝ ዋጋ ነው። እዛው አትክልትና አሳ ምግቦችን የምንሸጠው። እኔ ጋ አሁን የአሳ ሾርባ አለ፣ መረቅ 15 ብር ነው የሚሸጠው። እዛ 25 ብር ነው። እዚህ አሁን ገርቢ በር ብትሄድ ራሱ ከ40 ብር በላይ ነው የሚሸጠው። እኔ ጋር 15 ብር ነው። ለምን አሳውም በብዛት ከዚህ ነው። አትክልቱም ካሮት ምናምን ድንቹ ምናምን ከዚህ ነው የምናገኘው። ስለዚህ የራሳችን ምርት ስለሆነ አንደኛ ተመጣጣኝ ዋጋ ነው የምንሸጠው። ያን ነገር ያው በቀጣይ እያሰፋን የምንሄደው ሆኖ ማለት ነው።
አሁንም ከስራ አጥ ጋር ተያይዞ የስራ አጥ ልየታችን ተገቢ እና ትክክለኛ ሆኖ የለየናቸውን ደግሞ ፈጥነን ወደ ስራ እያስገባን የእነሱንም የከተማንም የኢኮኖሚ እድገት እንዲያድግ የማድረግ ሁኔታዎችን መፍጠር መቻል አለብን የሚል ነው ያለኝና።
ምርታችን ያው አሳ እንደ አትክልት በብዛት እናመርታለን ባለው ቦታ ልክ። አሁን እንደውም ቦታው ጠቦን በዚህ መልክ ወደ ላይ የማሳደጉን እንትን አቅርበን ያው የጀመርነው ነው ያለው። Vertical ያሳደግነው ነው ከቦታው ማነስ አንጻር።
የ10 ዓመት ወራቤ ዛሬ ካለችበት ነገ ምን ትመስላለች፣ የዛሬ 10 ዓመት ምን ላይ ልደርስ ትችላለች የሚል ጥቅል የሆነ በሁሉም ዘርፍ የታቀደበት ሁኔታ ነው ያለው። ሁሉም እያንዳንዱ ተቋም ከዛ እየወሰደ በየአመቱ ያቅዳል ማለት ነው።
ባለሙያም የአገልግሎት አሰጣጥ ችግር አለበት፣ አመራሩም አድምጦ ችግራችን እየፈታ አይደለም የሚል መሰረታዊ የሆነ ችግር፣ ከዚህ በፊት ቃል የተገባልን መሬት አልተሰጠንም፣ መሬታችን ለኢንቨስትመንት ተሰጥቶ ምትክ አልተሰጠንም፣ ካሳ አልተሰጠንም የሚል በየጊዜው መድረኮችም ላይ ሲነሱ የነበረበት ነው።
በቀጥታም ቀጥታ ባልሆነ መልኩም የከፍተኛ የሆነ የፌዴራል መንግስት ፕሮጀክትም ጭምር ያረፈበት ከተማ ነው። ይህን ለማስተናገድ ተነሺዎች በርካታ ጥያቄዎች አሉ። አንዱ የካሊድ ድጆ ተነሺ ነው፣ መስተንግዶ ነው እየሰራን የነበረው። በዚህ ከ120 በላይ አርሶ አደሮችን በ2014 መሬት ለማስተናገድ ሞክረናል።
አጠቃላይ በዚህ ዓመት ከ80 ሄክታር በላይ መሬት ለአገልግሎት አውለናል። 16 የሚሆኑ የኢንቨስትመንት ቦታዎች ከይገባኛል ነጻ ያልነበሩ ናቸው። ይህንን ካሳ በመስጠት፣ ምትክ በመስጠት ከይገባኛል ነጻ ያደረግንበት ሁኔታና እነዚህ 16ቱን ወደ ስራ እንዲገቡ ያደረግንበት ሁኔታ ነው ያለው።
ከዚህ በተጨማሪም የ substation ቦታ ወደ 16 የሚሆን አርሶ አደር ተነስቷል። ለዚህም በፍጥነት ሰጥተን almost የ substation ላይ የነበሩ ሰዎች ቤታቸውንም ጭምር አፍርሰው አሁን ከ guest house ኡ ፊት ለፊት እየተሰሩ ያሉ ቤቶች እነዛ ተነሺዎች ናቸው። ሰርተው አንዳንዶቹ እያጠናቀቁ ያሉበት ሁኔታ ነው ያለው።
ሁለት ችግር ፈተናል ማለት ነው። አንደኛ ከይገባኛል ነጻ ያለ የነበረ ለአርሶ አደሩ የሚገባው ሳይሰጠው ተወስዶበት ነበር ማለት ነው። ለአርሶ አደሩ ምትክ ሰጠን። የኢንቨስትመንት ከይገባኛል ነጻ አልሆነልኝ የሚለውን ሰው ወደ ስራ ያስገባንበት፣ ሁለት ስራዎች አንድ ቦታ እንዲያርፉ ሆነው እዛ ቦታ ላይ ይህን ችግር ስንቀርፍ የመጣንበት ሂደት ያለ መሆኑን ለማንሳት ነው።
ከዚህ በተጨማሪም ከ48 በላይ ለረጅም ጊዜ የመልካም አስተዳደር ጥያቄ የነበራቸው ግለሰቦችን በኮሚቴም በተለያየ መልኩ አጣርተን በካቢኔ አስወስነን ምላሽ ለመስጠት ሞክረናል። ከዚህ ውጪ ለረጅም ጊዜ የአርሶ አደር ተፈናቃይ ልጆችና ተፈናቃይ አርሶ አደሮችን ጥያቄ ከዚህ በፊት የተወሰነ ጥያቄ ነበረ። በካቢኔ የተወሰነላቸውን ወደ 81 የሚሆኑ ግለሰቦች ከነሱ ውስጥ ወደ 70 የሚሆነውን 11 የሚሆኑት በተለያየ በህገ ወጥና ከተለያየ ጋር ተያይዞ ቀጣይ ተጣርቶ ምላሽ የሚያገኙ ሆነው ወደ 70 የሚሆን የአርሶ አደር ልጆችና ተፈናቃይ አርሶ አደሮች ምትክ መሬት ያስተናገድንበት አመት ነው።
በምክር ቤትም ሲነሳብን ነበረ፣ የኢንቨስትመንት መሬቶችን እየነጠቃቸው አልነበረም አይደለም በሚል ይሄንን ፎላን ጨምሮ 8 ቦታዎችን የወሰንበት ሁኔታ ነው ያለው። ያው ከዚህ ጋር ተያይዞ አሁንም ማስጠንቀቂያ ሰጠናቸው፣ ከዚህ በፊት ማስጠንቀቂያ ሰጠናቸው፣ አሁንም ወደ ስራ ያልገቡ አካላት አሁንም አሉ። ስለዚህ አሁን እነዚህንም እኛ ይሄንን አሁንም ተጨማሪ ማስጠንቀቂያ እየሰጠን ጠርተንም እየነገርን እየነጠቅን ለሚያለማ እየሰጠን መሄድ መቻል ይኖርብናል።
ከዚህ በተጨማሪም በተለያዩ የኢንቨስትመንትና የአክሲዮን ጥያቄዎች ነበሩ። በርከት ባለመልኩ የተመለሰበት አመት ነው። በኢንዱስትሪውም በሆቴልም በዚህ በአክሲዮን መልክ መጥተው የነበሩ ጥያቄዎችን የመለስንበት አመት ነው።
እየተቸገርን ያለንበት ነገር አለ ብዬ የምለው ከዚህ ከውል መሬት ጋር ተያይዞ መሰረታዊ ችግር ነው ያለው። ከተማ ዙሪያ ላይ የውል መሬት ማህበረሰቡ አግዞን ለሚጠብቅን ፋንታ እየወረረ እኛም ህግ ለማስከበር ስንገባ ሰው እርስ በራሱ እየተጋገዘ ለአንዱ አንዱ እየመሰከረ ለኢንቨስትመንት ያስተላለፍነው ቦታዎች ለምትክ የሰጠናቸው ቦታዎች ሰው እንዳይለማ እያተደረገ ያለበት አሁንም በሱ ላይ እኛ ያው ህግ ለማስከበር እየሰራን ያለነው ስራ አለ። የከሰስናቸው ሰዎች አሉ። ያው ይሄንን እኛም እያስከበርን ነው ይቻላል።
አሁን ለምሳሌ ያክል እኛ ጋር መብራት የተሰርጎታል። ሪያድ ማህበር ነው ያለው። እኔ ማብራት ዘግቶላል። አልሐምዱሊላህ ያው አንድ ትራንስፈርመር ቀርታለች። ሌላ ሁሉ መስመሩ ዘርግቶ አንድ ትራንስፈርመር አንዱ መጥቷል፣ አንዱ ብቻ ነው የቀረች እንጂ ሁሉ ነገር አመቻችቶናል። ማሻአላህ።
እንደ ከተማ የገጠር ማብራት መጥቶ ዱናን ዘሞን cover አደረጋለን እንጂ በጣም መሰረታዊ የሆነ የማብራት ችግር ነው ያለው። ግን እንደ ከተማ ደግሞ በዚህ 2015 ይህን ችግር መፍታት አለብን ብለን አልከሶም ላይ፣ አለዋብ ላይ፣ ዱናም ላይ የያዝናቸው የማብራት ማስፋፊያ ነበረ። የዱናው አብዛኛው ማህበረሰቡ commitment ፈጥሮ እስከ 1.4 ሚሊዮን ብር አካባቢ ማህበረሰቡ ሰብስቦ እኛም ወደ 2.2 አካባቢ ሚሊዮን ድጋፍ አድርገን ከ3 ሚሊዮን ብር በላይ በሆነ ወጪ ያውጥተን አሁን የተወሰነው መዘርጋት ተችሏል። Pole ም cable ም መጥቶ አሁን የትራንስፈርመር ችግር አለ። ትራንስፈርመር መምጣት ካለበት ሁለት ትራንስፈርመር አሁን አንድ ትራንስፈርመር ነው ያገኘነው። ይህን ትራንስፈርመር እንዲመጣ ማድረግ እና ያው ማህበረሰቡ ሙሉ አቅሙን እንዲያገኝ ማድረግ ያስፈልጋል።
ሌላው ለአለዋብና ለአልከሶ ሰላም ሰፈር የማብራት ማስገባት ስራም 6.5 ሚሊዮን የሚሆን ፕሮጀክት ይዘን የሰራንበት ሁኔታ ነው ያለው።
ግን ደግሞ ማብራት በዘላቂነት ማብራትን መልሶ ግንባታ በሀገር ደረጃ 64 ከተሞች ተለይተዋል። በ64 ከተሞች አንዷ ወራቤ ናት።
ሌሎችም ለምሳሌ በምክር ቤቱ የረጅም ጊዜ ጥያቄ የነበረውን የ substation ችግርም ጭምር ያው በዘንድሮ በጀት ዓመት ያው ስራው የተጀመረበት ሁኔታ ነው ያለው።
ይህን ቦታ እንደምትመለከቱት ለበርካታ ጊዜ ሲጠየቅ የነበረ የ substation ቦታ ነው። ያው substation እውን ሆንልናል። አልሐምዱሊላህ የምንለው ነው ማለት ነው።
ይህ substation ሲያልቅ አጠቃላይ ከተማችን የማብራት ችግር እየተፈታ ይሄዳል የሚል ነው ያለ ከዚህ ከማብራት ጋር ተያይዞ ማለት ነው። ወራቤ አሁን ባለንበት ደረጃ ካለን ማህበረሰብ 22% ነው ንጹህ መጠጥ ውሃ የሚያገኘውና ይሄ ማደግ መቻል አለበት።
ለውሃ ከ2.5 ሚሊዮን ብር በዚህ ፕሮግራም የከተማ ውሃን ለማገዝ መዋጮ አድርገን በተለያዩ ቦታዎች አለዋብ፣ ዳሎቻ ማዘሪያ፣ ዘሞ፣ ዱና አካባቢ ውሃ የማስፋፋት ስራውን የከተማ ውሃን ለማገዝ ያደረግናቸው እንቅስቃሴዎች ናቸው።
በክልል ደረጃ ስራ እንዲሰራ ተደርጎ World Water Fund አሁን እየሰራ ያለ ስራ አለ። ወደ 345 ሚሊዮን የሚያወጣ ፕሮጀክት ነው። ይሄ ፕሮጀክት የ matching fund አለው። ክልልም ከተማም ዞንም ውሃ አገልግሎትም matching fund አለው። ይሄንን እኛም የድርሻችን አለብን፣ በየጊዜው እያዋጣን ነው ያለ ነውና አሁን ስራውን ጀምረዋል። ይሄ የወራቤን የ30 ዓመት ችግር ይፈታል ተብሎ የሚታሰብ ነው።
እኔ ወደፊት እንጃ ወራቤ በዚህ ከቀጠለ ጥሩ ደረጃ እናያለን ብዬ ተስፋ አለኝ። ጥሩ ደረጃ ያለ ነው።
ያው ውሃ ችግር ሁሉም ጋር የውሃ ችግር አለ። ሁሉም ቀበሌ ላይ ዳጤ ላይ topography የመሬት አቀማመጡ በጣም ችግር ያለው ነው። እዚህ አሙስጤ ላይ ያለው ውሃ እዛ ለመውሰድም ጥናት ተደርጎ ነበረ። ማህበረሰቡም ብዙ ሁሉንም ማህበረሰብ ሊያስጠቅም የሚችል አይደለም። ጥናቱ እሱን ራሱ የቻለ ቀጣይ በጣም ጥናት የሚጠይቅ ነው። ለጊዜያዊነት ብለን የሰራናቸው ስራዎች ያሉ ዳጤ ላይ 3 ምንጮችን አጎልብተናል። ይህም ማህበረሰቡ ሲታይበት የነበረውን ችግር ለመቅረፍ የሄድንበት ሁኔታ ነው ያለው።
ወራቤ ጤና ጣቢያ ላይ የግንባታ ችግር የነበረበትና ተሰንጥቆ የነበረ ህንጻ አንድ ክፍል ነበረ። ያን የምክር ቤት አባላት ወይም ደግሞ ቋሚ ኮሚቴ፣ ማህበራዊ ዘርፍ ቋሚ ኮሚቴ ቦታው ድረስ በመሄድ ያየበት ሁኔታና ያው በሰው ላይ ከፍተኛ ጉዳት ሊያደርስ ስለሚችል መፍረስ አለበት በሚል ለጤና ጽሕፈት ቤት ግብረ መልስ የሰጠበት ሁኔታ ነው ያለው። ያን ተከትሎም ደግሞ ቦታው ድረስ በመሄድ የታየበት ሁኔታ ነው ያለው። ከዚህ ግብረ መልስ መነሻ ተደርጎ ያው ጽሕፈት ቤቱም ያችን ክፍል ቆርጦ እንዲፈርስ የተደረገበት ሁኔታ ነው ያለው። ያው ለምሳሌ ያነሳው እንጂ ሌሎችም አሁን የመሰረተ ልማት ከግንባታ ጋር ተያይዞ አሁን ከዲሽ ኮብልስቶን ጋርም ተያይዞ ሰፊ ቋሚ ኮሚቴው ወጥቶ መስክ በሚያይበት ጊዜ ሰፊ የጥራት ችግር የነበረበት በድጋሚም ጭምር ተቆፍሮ እንዲሰራ ሁሉ የተደረገበት ርቀት ያለበት ሁኔታ።
በኮንስትራክሽን ዘርፉም በርካታ ጉድለቶች ያለበት ነው። አንዱ ለረጅም ጊዜ ሲስተጓጎል የነበረው የወራቤ library ጉዳይ ነው። የ library ግንባታው ተቋርጦ ተቋራጩ ላይ ያው የውል የማቋረጥ እርምጃ ተወስዶ አሁን ለአዲስ ተቋራጭ ተሰጥቷል። ግንባታውም እየተገነባ ነው ያለው። ግን ዘርፉ ላይ በተለይ ግንባታዎችን የአጠቃላይ ግንባታና የአጥር ግንባታ ጀምሮ የቤት ግንባታን በስርዓቱ አስይዞ ከመሄድ ጋር ተያይዞ የሚስተዋሉ ችግሮች አሉ። ሌላው ከዚህ ከአረንጓዴ ልማት ጋር ተያይዞና ከጽዳት ጋር ተያይዞ ሰፊ የሆነ ስራ ቢሰራም ውስጡ ላይ ግን በርካታ ጉድለቶች አሉ። አንዱ ትልቁ ጉድለት ማህበረሰቡም ላይ ሰፊ ስራ መስራት ያለብን የዚህ የልቅ እንስሳት ነው። ልቅ እንስሳት ላይ ባልተለመደ መልኩ ከተማውን ላይ የተሰሩ ሰፋፊ green area ዎች እየወደሙ ያለበት ሁኔታ ነው ያለው። ይሄንን ያው ደረጃ በደረጃ ህብረተሰቡን አስገንዝቦ በቅጣትም ጭምር እያስተማሩ ካልተካሄደ በቀር ሰፊ የሆነ ችግር ያለበት ነው። በተለይ ከልቅ እንስሳት ጋር ተያይዞ ማለት ነው።
ከ greenery ጋር ተያይዞ ያው አሁን ይሄ ክረምት ተጠቅመን አጠናክረን የምንተክልበት፣ በተለይ አሁን ማህበረሰቡ የፍራፍሬ ችግኝ መትከል አለበት። በግቢው ላይ፣ በግቢው በር ላይ፣ even የንግድ ሱቆች በራቸው ላይ አቮካዶ መትከል መቻል አለባቸው። የፊት ለፊት ላይ ደግሞ የውበት ዛፎች መተከል መቻል አለባቸው። ይሄ ማህበረሰቡም አግዞ ሊሄድ የሚችልበት፣ ይሄም አጋዥ ፈጥረን መሄድ እንዳለብን እኛም በዚህ ልክ ተረድተን መድረኩን እንፈጥራለን በሚል የጋራ ያደረግነው ነው። ሌላው ከተማ ላይ ከዚህ ከቆሻሻ አወጋገድ ስርዓታችን ጋር ጽዳት ማህበራት አሉ። ለነሱ ጥለን ነው ዝም ያልነው። በየሳምንቱ፣ በየ15ቱ በቅዳሜ ንቅናቄ ፈጥረን ስናነሳ ነበረና እሱ አሁንም ቀሽምነት ያለበት ነው። ስለዚህ እሱም even አሁን ቆሻሻ dump የምናደርግበት site ም ችግር ያለበት ነው። እሱንም አሁን በዚህ 2015 ቦታውንም ለይተን እዚህ አሁን የተለያዩ የፌዴራል ፕሮጀክቶች አሉ። ከነሱም ማሽነሪም ተውሰንም ቢሆን አስተካክለን እንገባለን ብለናል። ከተማችንም ላይ የመልካም አስተዳደር issue ሆኖ የነበረው ከዚህ ከቤቶች ልማት ጋር ተያይዞ በተለይም ዝቅተኛ ኢኮኖሚ ያለው ሰው በርካታ ማህበር ተደርድሮ መሬት ያላገኘን የነበር። አሁን እንደ ወራቤ ከተማ አስተዳደር ቀላል የሚባል ስራዎች አይደለም የሰሩት። በጣም appreciate የሚደረግ ስራ ነው። በዚህ የቤቶች ልማት ላይ ስንሰራ የነበረው በተለይ 2012፣ 2013፣ 2014 በስፋት ነው የሰጠነው። 2013 ወደ 38 መሬቶችን ማህበራትን አስተላልፈናል። በዚህ ዓመት 33 ማህበራትን አስተላልፈናል። እንግዲህ 33 ማህበር ስንል በአንድ ማህበር ቢያንስ ዝቅተኛ 10 አባል ቢኖር ነው፣ ትልቁ ደግሞ 14 አባል ቢኖር ነው። በዝቅተኛ ብንይዝ ራሱ እስከ 300 330 ሰው የሚሆን በዚህ ዓመት ቦታ እንዲያገኙ ማድረግ ተችሏል ማለት ነው። በዚህ የቤቶች ልማት መርሃ ግብር ላይ ብቻ ማለት ነው። የሊዝ አወጣ ነው ሳንጨምር ማለት ነው።
ኢንቨስትመንት አካባቢ አሁን ወራቤ ላይ አምርቶ ለአዲስ አበባ ማድረስ ይቻላል። አሁን ሁሉ ነገር ክፍት ነው። ወራቤን የንግድ center ማድረግ እንፈልጋለን።
ከኢንቨስትመንት መሬቶች ጋር ተያይዞ አንዳንድ ነገሮች የተሳሳቱ ነገሮችም መያዝ የለባቸውም። አንዳንድ ነገሮችም ሊኖሩም ይችላሉ፣ አይኖሩም ልንል አንችልም። ሰው በጣም የሚከፋባቸው ቅድም እንዳነሳሁት ወራቤ ላይ እጅ መንሻ ላይ እጅ መንሻ ነው የሚስተናገደው፣ ቶሎ አይሰጥም፣ ቢሮክራሲ አለበት የሚል ተደጋጋሚ ሲነሳ የነበረው፣ አያደምጡም፣ ችግር እንትን አይሉም የሚል የነበረው ይህንን በዚህ ዓመት በተቻለን መጠን ቀርፈናል።
ኢትዮጵያን አብዛኛው ከተሞች እያለማ ያለው ስልጤ ነው። ለዚህ ደግሞ እኛ በራችን ክፍት ነው። ትላንት የነበሩ ችግሮች ሊኖሩ ይችላሉ። ከአገልግሎት አሰጣጥ ከተለያየ ነገር ሊኖር ይችላል። ይሄን ለማስተካከል አንድ step እየሄድን ይሄንን ተጋግዘን ያለው ማነቆ የአገልግሎት አሰጣጥ ችግሩን በተለይ የመልካም አስተዳደር የቢሮክራሲውን ቀርፎ ለመሄድ የሁሉም ባለድርሻ አካል በጋራ ተረባርበን ማስተካከል እንችላለን።
በዚህ ዓመት ከ25 ሄክታር መሬት በላይ በኢንቨስትመንት ዘርፉ ላይ መሬት አስተላልፈናል። ስለዚህ ይሄ ቀላል የሚባል አይደለም። ስለዚህ አሁንም ወራቤ ለኢንዱስትሪ ተመራጭ የሆነች ናት።
የመጀመሪያው ወራቤ በሌሎች አካባቢ ተፈላጊ መሆን አለባት። ወራቤ በሌሎች አካባቢ ተመራጭ መሆን አለባት።
ወራቤ በብዙ አይነት ነገሮች ላይ ተመራጭ ሆና እንድትሄድ የመጀመሪያ መስራት ያለብን የሰላምና ጸጥታ ስራችንን ከተማ ላይ በደንብ መስራት አለብን። ወራቤ ሰላም ነች። ሁሉም ሰው የሚፈልገው ሰላም አካባቢ ይፈልጋል፣ የመጀመሪያ ስራው። ስለዚህ እዛ ላይ ሁሉም ወጣቱም፣ ሽማግሌውም፣ ሴቱም፣ በተለይ ሃይማኖት አባቱም ሁሉም እዚህ ላይ ተረባርቦ ባሉ በከተማችን ባሉ ነገሮች ላይ በተለይ በወንጀል ነክ ጉዳዮች እነዚህ ከህገወጥ ግንባታ ተያይዞ በእያንዳንዱ ነገር ላይ ሰው በዛ ልክ ተጋግዞ መሄድ መቻል አለበት የሚል የመጀመሪያው ስራ አለ።
ሌላው ከያዝናቸው ትልልቅ ፕሮጀክቶች አንዱ የአጌደሌ ድልድይ ነው። አጌደሌ ድልድይ almost አሁን ባለው ሁኔታ ከ50% በላይ ስራው ተጠናቋል። ይሄ ወደ 15 ሚሊዮን ብር አካባቢ የሚያወጣ ፕሮጀክት ነው። ከንቲባ ህንፃው ፕሮጀክት ወደ 165 ሚሊዮን ብር አካባቢ ይጠጋል። ይሄ ጨረታ ወጥቶ ለአሸናፊው ጭምር ደብዳቤ የተሰጠበት ሁኔታ ነው ያለው። ሌላው እንዲሁም የአስፋልቱ ፕሮጀክት አጠቃላይ ፕሮጀክቱ ወደ 70 ሚሊዮን ይሄዳል። ቢያንስ የጠጠር ስራውን ለማስጀመር ወደ 11.3 ሚሊዮን አካባቢ ወጪ ያስወጣል። በተመሳሳይ የፓርኩ ፕሮጀክትም ከ28 ሚሊዮን ብር በላይ የሚያወጣ ነው። ፕሮጀክቱን ተረክቦ የአጥር ስራውን ጀምሯል። የ first phase ኡ almost እየተሰራ ነው ያለው። ይሄ ከተማው ላይ ከፍተኛ የሆነ አቅም እንዳለ ስላሳየን በ2015 በጀት ዓመት ይሄ ንግድ ከፍ በማድረግ 100 ሚሊዮን ብር እናሰባስባለን ብለን ያሰብነው። በዚህም በከተማው ዘንድሮ ወደ 52 ሚሊዮን ብር ከ UIDP ውን ጨምሮ የተዘዋወረ በጀትና የተዘዋወሩ የ UIDP ፕሮጀክቶችን ጨምሮ 156 ሚሊዮን ብር የሚያወጡ ፕሮጀክቶችን እንሰራለን ብለን ያሰብነው። ለዚህ ሁሉም ባለድርሻ አካላት ገቢ ላይ ከፍተኛ የሆነ እገዛ ማድረግ አለባቸው። እንዲሁም በከተማ አስተዳደር ደረጃ ከ200 ሚሊዮን ብር አካባቢ እንሰበስባለን ብለን ያቀድነው። ይህንንም ማሳካት ይቻላል ሁሉም አካል ካገዘ። ይሄ ከተሰበሰበ በርካታ የሆኑ የልማት ጥያቄዎችን እንመልሳለን ብለን ነው የምናስበው።
ገቢያችን ውስን ነው። ስለዚህ ይህን ውስን ገቢ አንድም ልማት ለመስራትም አልቻልንም። ለደሞዝ እየበቃ 2014 ላይ የ3 ወር ደሞዝ አልያዝንም። ይሄ ወደ 28 ሚሊዮን አካባቢ የሚጠጋ ብር ነው። ስለዚህ አሁን በዚህ ዓመት ያደረግነው ገቢያችን አሟጠን መሰብሰብ መቻል አለብን ብለን የገቢ ስራችንን በደንብ አጠናክረን መሰብሰብ አለብን ብለን ሳንበደር ሰብስበን አሳውጀን ግን ከፍለናል። ይሄ ትልቅ ስራ ነው። በዚህ ዓመት 120 ሚሊዮን መሰብሰብ ችለናል። መደበኛ ላይ ያቀድነው 80 ሚሊዮን የነበረ 40 ሚሊዮን ብር ተጨማሪ አቅደን ማሳካት የቻልንበት ነው። 2015 180 ሚሊዮን በመደበኛው ብቻ ማግኘት አለብን በሚል ያቀድንበት ሁኔታ ነው ያለው ማለት ነው። ስለዚህ 60 ሚሊዮን ተጨማሪ ያቅደናል ማለት ነው። አምና ካሳካ ነው ወደ 78 ሚሊዮን ብር ሰብስበናል። አሁን በ2015 100 ሚሊዮን ነው ያቀድነው ማዘጋጃ ቤት ገቢ ማለት ነው። ስለዚህ ይህን ገቢ እንደ ዋዛ አይደለም አሁን እንሰበስበው የምንችለው። አሁን በዚህ ምክር ቤት ይጸድቃል የ2015 በጀት ዓመት። ከዚህ አሁን ከምንለው ብር treasury ያችን በጣም ውስን ነው። 63 ሚሊዮን ነው treasury ያችን፣ ወደ 345 ሚሊዮን ይሆናል አጠቃላይ። ሌላው በሙሉ 280 ምናምን ሚሊዮኑን ሰብስበን ነው የምንጠቀመው። ለዚህ ሁሉም ሰው ማገዝ መቻል አለበት።
ክረምት በጎ ስራዎች የተጀመረበት ሁኔታ ነው ያለው። በዚህም በየቀበሌው ቢያንስ ሁለት አዳዲስ ቤቶችን የደካማ ቤተሰብ የሆኑ ቤቶችን እናድሳለን እንዲሁም አዲስ እንሰራለን በሚል እንቅስቃሴ ተጀምሯል። በዚህ ረገድ በተለይ 01 ቀበሌ አንሸቤሶ አካባቢ ሰፋ ያለ እንቅስቃሴ እየተደረገ ነው። ሁሉም ቀበሌዎች በዚህ ልክ ከተንቀሳቀስን ዘንድሮ በርከት ያለ ጉዳት ወይም የድሃ ድሃ ቤቶችን አዲስ በመስራትም በመጠገንም ሰፋ ያለ ስራ ይሰራል ብለን እናስባለን።
እንደ ከተማ የበጋም የበጎ ተግባር ሲሰራ ነው የነበረው። በጣም appreciate የምናደርጋቸው በጣም ሊመሰገኑ የሚገቡ የበጎ ወጣቶች አሉ። እነዚህ ወጣቶች ሰው ታሞ ቤት ቀርቶ አይተው ሰው እያስተባበሩ ታክመው እንዲመጡ እያደረጉ ያሉ፣ ማንም ያያቸው እንዲታዩና መንግስትም ሄዶ እንዳያቸው ለመንግስትም አይን የሆኑ ናቸው እነዚህ ወጣቶችና እነዚህ እንዲበዙልን መስራት ነው። ይህን በጎነት ተጠቅመን ይህ በጎነት የአንድ ጊዜ ብቻ ሳይሆን የሚቀጥል መሆን መቻል አለበት። ቀጣይ ክረምት ትምህርትም ስለሚጀምር ለትምህርት ቁሳቁስ ለሌላቸው አካላት አሁን እኛም ግንኙነት የምናደርጋቸው የምናገኛቸው ባለሀብቶችም አሉ፣ በጎዎችም በራሳቸው የሚሰራቸው ስራዎች አሉ። ይህንን ቀጣይም እየሰራን የምንሄድበት ሁኔታ ነው ያለው። የትምህርት ስራ ላይ እንደኛ ከተማ ማህበረሰብ ከትምህርት ቤት ጋር ያለው ግንኙነት ማጠናከር ያስፈልጋል። አሁን ባለን ግምገማ ማህበረሰብ ከትምህርት ቤት ጋር ብዙ እየተገናኘ አይደለም። ከተሜነት ሲመጣ ብዙ ነገር ነው የሚመጣው። ብዙ ጥሩ ያሉ ነገሮች ይመጣሉ። ልጆቹን የሚያታልል ነገር ይመጣል። ስለዚህ የወላጅ የቅርብ ክትትል ያስፈልጋል ማለት ነው። ስለዚህ ትምህርት ቤቶችም ትምህርት መዋቅሩም ሴክተሩም እኛም አሁን በምግብ በምንገመግም ሰዓት በክትትልና ድጋፋችን ይህንን እንዲታረም በተደጋጋሚ እያስቀመጥን ያለ ነው። አሁን ልጆች መማር መቻል አለባቸው። ይህን ሁሉ ከተማ በዚህ ልክ ያድጋል ብለን እያልን ወራቤ ከተማ አስተዳደር ያሉ ህጻናት መማር መቻል አለባቸው። እየተማሩ አይደለም። አሁን በርካታ ተማሪ እያቋረጠ አሸዋ እያወጣ፣ በርካታ ተማሪ እያቋረጠ ድንጋይ እየፈለጠ ነው ያለው።
ትምህርት ቤት ከአያያዝ ጀምሮ የሁላችንም ድርሻ ይጠይቃል ማለት ነው። ስለዚህ ወላጅና ትምህርት ቤት link ማድረግ አለባቸው። ይህን የወላጅ ኮሚቴ አለ፣ በየትምህርት ቤቱ ወመሃ አለ። እነዚህ ወመሃዎች የትምህርት ቤት ርዕሰ መምህር፣ የትምህርት ጽሕፈት ቤቱ ይህንን በልዩ ትኩረት መስጠት ሰጥቶ መስራት መቻል አለበት ብለን ገምግመናል። ይህንን ቀጣይም አስቀጥለን መሄድ ይኖርብናል። ይህንን ማህበረሰቡ ማገዝ አለበት የሚለውን ለማንሳት ነው።
አጠቃላይ ከተደራጁበት ጊዜ እስካሁን ድረስ ያሉበትን ቁመና በመለየት ወደ ኢንቨስትመንት እንዲሸጋገሩ ለማድረግ ጥረት የተደረገበት ሁኔታ ነው ያለው። በርካታ ስራ እድል ፈጠራ የፈጠሩ በስራቸው እንደዚሁም ለማህበረሰቡ በአነስተኛ ዋጋ በማቅረብ ምርትና ምርታማነትን አሳድገው ደግሞ የምርት ችግርን ቀርፈው በከተማ ደረጃ ተወዳዳሪ እንዲሆኑ በማድረግ ወደ 11 ኢንተርፕራይዞች ወደ ኢንቨስትመንት መሻገር አለባቸው ብለን ያው ሁሉም የሽግግር መስፈርቶችን አሟልተው በኢንቨስትመንት ኮሚቴውም በካቢኔም ደረጃ ጸድቆ አሁን ያው ወደዛ ለማሸጋገር ጥረት እያደረግን ያለንበት ሁኔታ አለ። በዚህም ለምሳሌ ፋሚሊ እንጨትና ብረታ ብረት፣ ሊንደት ጥምር ግብርና፣ ብራጋግናን እንደዚሁም ጥምር ግብርና፣ እነ ከድር ጫምሶ እንደዚሁም በጥምር ግብርና ተሰማርተው እየሰሩ ያሉ በርካታ እነዚህ ኮንስትራክሽን ግብዓት አቅርቦት ላይ የተሰማሩት አሸጋግረናቸው የኢንቨስትመንት መሬት ተሰጥቷቸው ቀጥታ ከእንትንም ጭምር እንዲወጡ ከሼድም ከአጠቃላይ ይዟቸው ለረጅም ዓመት ይዟቸው የነበሩ ሼዶችን ለቀው ለሌሎች እንዲለቁ በማድረግ ሁለንተናዊ ተጠቃሚነት ለማረጋገጥ ጥረት እየተደረገ ያለበት ሁኔታ ነው ያለው።
በቀጣይ ወራቤ የዞን ማዕከል ነች። ወራቤ ሁሉም የሚፈልጋት ነች። የስልጤ መታወቂያ ነች ወራቤ። ወራቤን በማልማት ሂደት ላይ ግን የሁሉም አካል፣ የሁሉም ባለድርሻ አካላት ሁሉም ማውጣት አለበት። ሁሉም ደግሞ አስተዋጽኦ ማድረግ አለበት። ወራቤ የምታድገው በመንግስት ብቻ ወይም በሆነ አካል ብቻ አይደለም። ወራቤ ልታድግ የምትችለው በሁሉም side ሁላችንም ስንንቀሳቀስ ነው።
በአጠቃላይ ወራቤ ነገ ምን ትሆናለች ብለን ብንል
አጠቃላይ ከተማው የፌዴራል፣ የክልልና የከተማ እንዲሁም የዞን ሰፋፊ ፕሮጀክቶች አሉ። እነዚህ በተቀመጠላቸው ጊዜ የሚጠናቀቁ ከሆነ በተለይ የካሊድ ድጆ የመስኖና የመዝናኛ ፕሮጀክት
ለከተማው የቱሪዝም መስህብነትም መሆን የሚችል ነው። በዳሎቻ በኩል ደግሞ ከፍተኛ የሆነ የመስኖ ልማት ምናለማበት ነው ማለት ነው። ያው ይህንን እውን ለማድረግ አሁን ያለን እኛ በርካታ ስራዎችን እየሰራን ያለ ነው። ቦታውን ከማስረከብ ጀምሮ ከአርሶ አደሩ የነበረውን ቻሌ ለአርሶ አደሩ ቦታ ከመስጠት ጋር ተያይዞ ከአርሶ አደሩ ጋር ተቀራርበን በመስራታችን ይሄንን ስራ አስጀምረናል። ስለዚህ ያማረ ፕሮጀክት ነው። ይሄ ፕሮጀክት ለከተማችን ይዞ የሚመጣው ልማት ቀላል የሚባል አይደለም።
እንዲሁም የፌዴራል መንገዶች ከዚህ ከወራቤ ቆሼ የሚሰራውና ከወራቤ ቦጀበር የሚሰሩ የአስፋልት መንገዶች፣
አሁን የምንገነባው ኢንዱስትሪ ማዕከል የኢንዱስትሪ area በጣም በከፍተኛ ሁኔታ የኢንዱስትሪ እንቅስቃሴ ሊሆን የሚችል ቦታ ነው። አሁን መሬት የወሰዱ አካላትም በጣም ብዙ ናቸው። ለዚህ ደግሞ በጣም ሊያንቀሳቀስ የሚችል ወራቤ ስትናፍቅ የነበረ substation መጥቶላል። ይሄ substation አሁን እየተገነባ ነው ያለው። ያው በአንድ ዓመት ውስጥ እናጠናቅቃለን ብለው እየሰሩ ነው ያሉትና ይሄ በአንድ ዓመት ውስጥ ሲጠናቀቅ
እንዲሁም ውስጥ ለውስጥ የወራቤ ዩኒቨርሲቲ ከዩኒቨርሲቲ ዋናው ግቢ እስከ ኮሌጅ ድረስ ያለውን almost ጨረታ አውጥቶ ለተጫራች አስረክበዋል። መሬቱን በዚህ ወቅት ለማስረከብ ጥረት እያደረግን ነው።
ከዛ ባሻገር ወራቤ ከተማ ላይ ትልቁ አይናችን የሆነው የወራቤ comprehensive specialized ሆስፒታል አለ። ይሄ ሆስፒታል የጤና መሳሪያዎች ላይ ትልቁ የሚባለው MRI ማሽን መጥቷል። ይሄ እንግዲህ ለሌሎች ሆስፒታሎች refer የሚባልበት ትልቅ ሆስፒታል ሆኖ ብቻ አይደለም፣ ከጎኑ አሁን እየተገነባ ያለ የምስራቅ አፍሪካም ጭምር ነው የጳውሎስ የምርምር ማዕከሉ፣ እሱ አሁን በጥሩ ሁኔታ እየተገነባ ነው ያለው።
እንዲሁም እኛ በውስጥ በጀት ከዞን ጋር በመተባበር እንሰራዋለን ብለን ከዚህ ከሪያድ እስከ ማረሚያ ድረስ ያለውን አስፋልት ፕሮጀክት፣
እንዲሁም ደግሞ የመብራት ማስፋፊያ በአገር ደረጃ ከተያዙ 64 ከተሞች ውስጥ አንዷ ወራቤ ናት ብለናል። ይሄ ሲደመር ወራቤ ላይ ያለ የመብራት ችግር ይቀረፋል ማለት ነው።
እንዲሁም ወራቤ ዩኒቨርሲቲ ቴክኖሎጂ ግቢውን አጌደሌ አካባቢ መሬት ለመረከብ የፕላን ዝግጅት እያደረግን ነው መሬቱን ለማስረከብ።
የወራቤ ዩኒቨርሲቲ ቢያንስ አሁን አሁን ባለንበት ራሱ እስከ 7000 ተማሪ አለ። ይሄ 7000 ተማሪ እዚህ ከተማ ላይ ነው የሚንቀሳቀሰው።
በከተማ ደረጃ የከተማው የከንቲባ ጽሕፈት ቤት፣ የዞን አስተዳደር ግንባታ ዘንድ በ2015 ይጀምራል ተብሎ ተስፋ እየተደረገ ነው።
ውሃ እጦት እንዳይኖር World Water Fund የሚሰራው ከፍተኛ ወደ 345 ሚሊዮን የሚፈጅ ፕሮጀክት ከተማችን ላይ አሁን እየተሰራ ነው ያለው። ወደ 12% ደርሷል፣ ስራ ላይ ነው።
መስመር የሚመጣው ከዚህ ከቆሼ ወራቤ እንዲሁም ቦጀበር በዘሞባቴ እያለፈ ያለው በርከት ያለ ኪሎ ሜትርን ከተማው አስፋልት እንዲያገኝ ያደርጋል። በውስጥ የሚሰሩ የዩኒቨርሲቲና የእኛ ፕሮጀክቶችን በአግባቡ በተያዘለት ጊዜ የምናስኬድ ከሆነ ከተማችንን ውብ፣ አረንጓዴ፣ ለኑሮ ምቹ፣ ለኢንቨስትመንት ምቹ አድርገን ቀጣይ ተወዳዳሪ የምትሆንበት ሁኔታ ነው የሚኖረው።
ዋና የወጣቶች መዝናኛም ፓርክም ይሆናል ብለን የያዝነው ኮካው ጀርባ ክልሎቹ መጥተው ዲዛይን እንዲሰሩ አድርገናል። አሁን እሱ ቀጣይ የወጣቶች ትልቅ መዝናኛ area ነው የሚሆነው፣ የከተማውም ትልቅ ፓርክ ይሆናል ብለን እየሰራንበት ያለ ነው።
ይህን ታሳቢ አድርገን ከተማውን ስንስል ምናልባት ከተማችን ከ5 ዓመትና ከ7 ዓመት ከ10 ዓመት በኋላ ሌላ አሁን ከምናየው ወራቤ ሌላ ተጨማሪ ወራቤ ተመስርቶ ምናልባት የምናስበው በዚህ በማዕከላዊ ዞን ውስጥ ተጽዕኖ ከሚፈጥሩ ከተሞች ግንባር ቀደም እንሆናለን ብለን እናስባለን።
በእኛ ደረጃ የተዘጋጀ ለእያንዳንዱ ነገር ላይ በተለይ አሁን ባለው ክልል አደረጃጀቱ ዙሪያ ወራቤን እንዴት ተመራጭ እናድርጋት የሚል የራሳችን እቅድ አቅደን እየሄድን ነው። ወራቤ በመሰረተ ልማቱ እንዴት ተመራጭ ትሁን፣ ወራቤ በሰላምና ጸጥታ እንዴት ተመራጭ ትሁን፣ በኢንቨስትመንቱ በንግድ እንቅስቃሴዋ እንዴት ተመራጭ ትሁን፣ ይሄን እቅድ አቅደን እየሄድን ያለንበት ሁኔታ ነው ያለው። ለዚህ እቅድ መሳካት ደግሞ ሁሉም ባለድርሻ አካላት ቀጣይ ውይይቶችን እየፈጠርን ስለምንሄድ ራሱን ማዘጋጀት መቻል አለበት። ትላንት ዞን ሲመጣ የተቀበለው ማህበረሰብ አሁን የክልል አደረጃጀቶች እየመጡ ነው። ወራቤ ነገ ከሌሎች ተወዳዳሪ ከተማ መፍጠር መቻል ያስፈልጋል። ለዛ ደግሞ ሁሉም ራሱን ማዘጋጀት አሁን በሚመጡ ነገሮች በተለይ በምናወርዳቸው ነገሮች ላይ ሁሉም ተሳታፊ ሆኖ በቅንነት ተጋግዘን መሄድ ያስፈልገናል። ያ ሲሆን ነው ወራቤ በሁሉም side ስንደግፍ ነው ወራቤ ልታድግና ተመራጭ ልትሆን የምትችለው። እዛ ላይ መረባረብ አለብን የሚል ነገር አለኝ።
ያው ቀጣይ የምንሰራቸውን ፕሮጀክቶች እንዲሁም እስካሁን የሰራናቸው ፕሮጀክቶች ከዚህ ከተከበረው ምክር ቤትም አጠቃላይ ከከተማው አመራር ጋር በመሆን ነው የሰራነው። በቀጣይ ስራዎችም የምክር ቤቱ ሚና አጠቃላይ አመራሩና የማህበረሰቡ ሚና ከፍተኛ ስለሆነ ሁሉም አካል ከኛ ጋር በተለያየ መልኩ የነበረውን እገዛ እየቀጠለ መሄድ አለበት ብዬ አስባለሁ።
ያው እነዚህ ነገሮች ተደማምረው ያው እቺ ከተማ አሁን የምናያት ከተማ በትንሽ ዓመታት ውስጥ በ2-3 ዓመታት ውስጥ ትልቅ ቦታ ሆና የምናያት ነው የሚሆነው። ያው ለዚህ ደግሞ አጠቃላይ የከተማ ልማት ስራውን ቅድም ባነሳሁት መልኩ በቅንጅት በትብብር መስራትን፣ አመራሩ ማንቀሳቀስ፣ አመራሩ ይሄንን ነገር lead ማድረግ፣ ማህበረሰቡ ይሄን accept አድርጎ ስራዎችን መስራት ያስፈልጋል። ይሄንን ደግሞ ቅርብ የሆነ ከማህበረሰቡ ጋር ግንኙነት ፈጥሮ መሄድ ያስፈልጋል። ያው ይሄንን አሁንም አደራ ምለው የከተማችንን አጠቃላይ እድገት ሊቀጩ የሚችሉ ነገሮች አሁንም አሉ። በተለይ ከዚህ ከህገ ወጥነት ጋር ተያይዞ መተጋገዝ ያስፈልጋል ማለት ነው። ካልተጋገዝን ህገ ወጥነት ከተማን ያከስማል seriously ማለት ነው። ስለዚህ ይሄንን እየታገልን እያታገልን ህገ ወጥነትን መከላከል መቻል ይኖርብናል። ሁሉም ማህበረሰብ ተጋግዘን እችን ወራቤን ወደ ተሻለ ደረጃ ማድረስ ይጠበቅብናል የሚል መልእክት ነው ያለኝ።